የአምልኮ መሪዎች እግዚአብሔር ይባርካችሁ። ወንድማችን ሞኬ ዘመን ይባርክ። We love you፣ በጣም እንወድሃለን። እግዚአብሔር ለዘላለም የተመሰገነ ይሁን። የእግዚአብሔርን ቃል የምንካፈልበት ጊዜ ይሆንልናል። በጣም የገረመኝ ቅድም ወንድማችን ብሬ መጀመሪያ ላይ ሲያነብ የነበረው ቃል ዛሬ የምንካፈለው የእግዚአብሔር ቃል መሆኑ በጣም ይደንቀኝ ነበረና ክብር ለእግዚአብሔር ይሁን። ቃሉ የጊዜው የእግዚአብሔር ቃል እንደሆነ በጣም እርግጠኛ ሆኛለሁኝ ማለት ነው። የምንካፈለው የመጽሐፍ ቅዱሳችን ክፍል መነሻ የማደርገው የዮሐንስ መልእክት ምዕራፍ 1 ላይ ያለውን የእግዚአብሔርን ቃል ነው። ምዕራፍ 5 ላይ ያለውን ቃል ነው ወንድማችን መጨረሻ ላይ ያነበበው። ወደ እሱ ሀሳብ በኋላ እመለሳለሁ። አጭር ጸሎት እንጸልይና ስለ ቃሉ በቀጥታ ወደ መልእክቴ እሄዳለሁ። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ቅዱስ አባት እግዚአብሔር ሆይ፣ በመካከላችን በቃልህ እግዚአብሔር ሆይ እንደ ቃልህ በመንፈስህ ስላለ በዚህ ሰዓት ልጆቼ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ ከቃልህ እውነት ልታስተምረን ወደህ ስለሰበሰብከን፣ ሰዎች በብዙ ፍርሃትና ጭንቀት ቤታቸው ሲቀመጡ እኛ ግን አንተን አምላካችንን በህብረት ለማምለክ በዚህ ተሰብስበናልና ቅዱሱ መንፈስህ ስለሚያስተምረን በጌታ በኢየሱስ ስም እናመሰግንሃለን። የምንሰማው ቃል ሕይወት እንዲሆነን፣ እንዲለውጠን፣ እንዲያጽናናን በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ቃሉንም ላከ ፈወሳቸው ተብሎ እንደተጻፈ የሚላከው ቃል በጌታ በኢየሱስ ክርስቶስ ስም ፈውስ በሕይወታችን እንዲሆን እኔ ጸልያለሁ። ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ትንሽ ማይኳን ቀንስልኝ። የመጀመሪያው የሐዋርያ ዮሐንስ መልእክት ምዕራፍ 1 ላይ ያለውን የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። የመልእክቴ ርዕስ እንደዚህ የሚል ነው፣ የተገለጠ ሕይወት የሚል ነው። የተገለጠ ሕይወት በሚል አብረን የእግዚአብሔርን ቃል እንካፈላለን። ስለ ሕይወት ነው ዛሬ የምንካፈለው። በጌታ በኢየሱስ ስም አነብላችኋለሁ። የመጀመሪያው ዮሐንስ መልእክት ምዕራፍ 1 ላይ ከቁጥር 1 ጀምሮ፣ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይናችንም ያየነውን የተመለከትነውም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ሕይወት እናወራችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራለን። ኅብረታችንም ከአባትም ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን እጽፍላችኋለሁ እያለ ይቀጥላል። እግዚአብሔር የተመሰገነ ይሁን። እዚህ ክፍል ላይ ሐዋርያው ዮሐንስ የሚናገረው ስለ ሕይወት ቃል ስለሆነው ስለ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ላይ ስንመለከት ሐሳቡን እናገኛለን። በተለይ የመጀመሪያው የዮሐንስ መልእክት ይዘቱን ከመጀመሪያው ከዮሐንስ ወንጌል ምዕራፍ 1 ጋር የተመሳሰለ ሐሳብ ያለው ምዕራፍ እንደሆነ መጽሐፍ ቅዱሳችን ወደኋላ ሁለቱንም ክፍል ሄደን እንመለከታለን። ሐዋርያው ዮሐንስ ማን ነው ብለን የጠየቅን እንደሆነ ሐዋርያው ዮሐንስ የጌታ የኢየሱስ ክርስቶስ ደቀ መዝሙር የሆነ፣ በኋላ ደግሞ ሐዋርያ ተደርጎ የተመረጠና የተሾመ፣ ወይንም በሌላው ቋንቋው ኢየሱስ ይወደው የነበረው፣ በኋላ ላይ ደግሞ ሽማግሌው የተባለው ዮሐንስ እንደሆነ መጽሐፍ ቅዱሳችን ላይ ዮሐንስ የሚታወቅባቸው መታወቂያዎቹ ናቸው። ይሄው ዮሐንስ ሶስት መጽሐፍቶችን ወይንም ሶስት መልእክቶችን እንደጻፈ መጽሐፍ ቅዱሳችን ይናገራል። የመጀመሪያው የዮሐንስን ወንጌል የጻፈው ይሄው ሐዋርያ ነው። ሁለተኛው ደግሞ በዚህ የዮሐንስን መልእክት ምዕራፍ 1፣ ምዕራፍ 2 እና ምዕራፍን 3 የጻፈው ይሄው ሐዋርያ ነው። ይሄም ብቻም ሳይሆን የራእይን መጽሐፍ የጻፈው ይሄኛው ሐዋርያው ዮሐንስ እንደሆነ መጽሐፍ ቅዱሳችን ይናገራል። ሲጀምር ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ ስለ ሕይወት ቃል ከመጀመሪያም የነበረውን በማለት ስለ ሕይወት ቃል ከመጀመሪያ ስለነበረው ሊተርክ ሲጀምር እንመለከታለን።
በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር እንደዚህ ይላል። በመጀመሪያ ምን ነበረ ይላል? ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ክብር ለእግዚአብሔር ይሁን። ከመጀመሪያ ቃል ሆኖ የመጣ፣ እግዚአብሔር ዘንድ የነበረ፣ ራሱ እግዚአብሔር የነበረው፣ በኋላ ላይ ደግሞ መጽሐፍ ቅዱሳችን እዛው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስትመለከቱ ይሄው ቃል፣ እግዚአብሔር ዘንድ የነበረው ቃል፣ እግዚአብሔር የነበረው ቃል ሥጋ ለብሶ ጸጋንና እውነትን ተሞልቶ በመካከላችን ምን ሆነ ይላል? አደረ ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ዘንድ የነበረው ቃል፣ እግዚአብሔር የነበረው ቃል ሥጋ ለበሰና እውነትንና ጸጋን ተሞልቶ በመካከላችን ምን ሆነ ይላል? አደረ ይላል። በእግዚአብሔር ዘንድ የነበረውን ቃል የመጀመሪያው ያየው ሰው ማን ነው ካላችሁ አንዱ ዮሐንስ ራሱ ነው። ዮሐንስ ከጌታ ከኢየሱስ ክርስቶስ ጋር ለ3 ዓመት ተኩል ሙሉ አብሮ ሲወጣ፣ አብሮ ሲገባ፣ አብሮ ሲውል፣ አብሮ ሲያድር የነበረ ነው። ለዚህ ነው ሲናገር እንደዚህ ይላል፣ የሰማነውን በዓይናችንም ያየነውን የተመለከትነውን እጃችንም የዳሰሰውን በማለት ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ይሄ የሕይወት ቃል ምን አይነት ሕይወት እንደሚሰጥ በዚህ ክፍል ላይ ይናገራል። እንደውም ቀጥሎ ሲናገር እንግዲህ ቃልም ሥጋ ለብሶ ከተገለጠ በኋላ ውሎና አዳሩ ከነ ዮሐንስ ጋር እንደነበረ ቁጥር 1 ላይ እንደተናገረ እንመለከታለን። ይሄ የተገለጠው ቃል የሕይወት ቃል ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እስቲ አሜን በሉ። እስቲ ቁጥር 1 ላይ ስለ ሕይወት ቃል ነው የሚለው። ይሄ በእግዚአብሔር ዘንድ የነበረው ቃል፣ እግዚአብሔር የነበረው ቃል፣ በኋላ ደግሞ ጸጋና እውነትን ተሞልቶ በመካከላቸው የተገለጠው የተመላለሰው ቃል የሕይወት ቃል ነው። ሕይወት አለበት ቃል ውስጥ። በአካልም ከተገለጠ በኋላ ጌታ ኢየሱስ ክርስቶስ ራሱም የሕይወት ቃል እንደሆነ ሲናገር እንመለከታለን። በተለይ በጣም የሚታወቀው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እኔ አለ መንገድም እውነትም ምንድን ነኝ አለ? ሕይወትም ነኝ አለ። ሃሌሉያ! በእኔ በቀር ወደ አብ የሚመጣ የለም። ኢየሱስ የሕይወት ቃል ነው። እግዚአብሔር ለዘላለም የተመሰገነ ይሁን። የኢየሱስ ሕይወት የተገለጠ ሕይወት ነው። እግዚአብሔር ይመስገን። ለዚህ ነው ቁጥር 2 ላይ እንደዚህ ይላል፣ ሕይወትም ተገለጠ አይተንማል፣ ደግሞ ምን እናደርጋለን? እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠው የዘላለምን ሕይወት ምን እናደርግላችኋለን? እናወራላችኋለን። የኢየሱስ ሕይወት የሚገርም ሕይወት ነው። እግዚአብሔር ለዘላለም የተመሰገነ ይሁን። ራሱ ኢየሱስ እንደዚህ ብሏል፣ እኔ ምንድን ነኝ ብሏል? እውነትም መንገድም ሕይወትም ነኝ ብሎ እንደተናገረ እንመለከታለን። እንዲሁም በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ደግሞ ሄደን የተመለከትን እንደሆነ ኢየሱስ ትዝ ይላችኋል፣ እነ ማርታ ቤት ከገባ በኋላ የተናገረው አንድ ነገር ነው ለማርታ ሲናገር፣ ኢየሱስም እንደዚህ አለ፣ ትንሣኤና ምንድን ነኝ እኔ? እስቲ ጮክ በሉና፣ ትንሣኤና ምንድን ነኝ አለ? ሕይወት ነኝ አለ። ዮሐንስ በዓይኖቹ ያየው በእግዚአብሔር ዘንድ የነበረው የሕይወት ቃል ጸጋ ለብሶ፣ ሥጋን ለብሶ፣ እውነትን ተሞልቶ በመካከላቸው የተገለጠው ሕይወት የኢየሱስ ሕይወት ነው። ሃሌሉያ! ይሄ ሕይወት ምን አይነት ሕይወት እንደሆነ እዚህ ክፍል ላይ ራሱ ይናገራል። ሕይወት ተገለጠ። ኢየሱስ ወገኖች ሆይ ሃይማኖት አይደለም። ኢየሱስ የሆነ የሃይማኖት ድርጅት ወይንም ስብስብ አይደለም። ኢየሱስ ሕይወት ነው። ሃሌሉያ! እስቲ ኢየሱስ በሉ ከኔ ጋር ጮክ በሉና ሕይወት ነው በሉ። እስቲ ኢየሱስ ሕይወት ነው። ይህንን ሕይወት ነው ያየነው። ጸጋን ለብሶ በተገለጠ ጊዜ እንደውም ቁጥር 11 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወደ ገዛ ወገኖቹ ሄደ ይልና የገዛ ወገኖቹ ምን አላደረጉትም? አልተቀበሉትም። ለተቀበሉት ግን በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ! ይሄ የልጅነት ስልጣን የኢየሱስ ሕይወት ነው። ሃሌሉያ! የኢየሱስ ሕይወት ነው። ኢየሱስ ሕይወት ነው። ኢየሱስ ሃይማኖት አይደለም። ኢየሱስ ስብስብ አይደለም። ኢየሱስ ድርጅት አይደለም። ኢየሱስ ሕይወት ነው። ዮሐንስ እንደዚህ ነው የሚለው፣ እኔ አንድ ነገር አይቻለሁ፣ ሰምቻለሁ። አስቀድሜ በአባቶቻችን የተነገረው ስለሱ ሰምቻለሁ። ከዛ በኋላ ደግሞ በዓይኔ ምን አድርጌያለሁ? አይቻለሁ። ማየትም ብቻም አይደለም፣ በእጆቼ የዳሰስኩትን አወራላችኋለሁ። ኢየሱስን እኮ መስማት ብቻ አይደለም፣ በዓይኔም አይቼዋለሁ። ማየት ብቻ አይደለም፣ ዳስሼዋለሁ። ይሄ የተገለጠው በኢየሱስ ውስጥ የተገለጠውን ሕይወት አውቀዋለሁ። 100% ማስተማመኛ ነው። ራሱን ኢየሱስን እንዳየው የሚገልጠው ማለት ነው። ይሄ የተገለጠው ኢየሱስ ሕይወት እንደሆነ በዚህ ክፍል ላይ ደጋግሞ ሲናገር እንመለከታለን። እግዚአብሔር ይመስገን። ኢየሱስ ሕይወት ነው። ሕይወትን ብቻም ሳይሆን ሕይወት ሰጪ ነው። ሕይወት የሚሰጥ ኢየሱስ ነው። ኢየሱስ ራሱ ሕይወት ነው። ሕይወት ብቻም ሳይሆን ሕይወት ሰጪ ነው። ሕይወትም የሚሰጠው እሱ ነው። ሕይወትንም የሚያበቃት ደግሞ እሱ ነው። ራሱ ሕይወት ስለሆነ ማለት ነው። በኢየሱስ የተገለጠው ሕይወት ምን አይነት ሕይወት ነው የሚለው ሶስት ነጥቦች አብረን እንመለከታለን። ዮሐንስ ስለ ሕይወት ቃል ከመጀመሪያ